አዲስ አበባ ከተማ የኢትዮጵያን ገጽታ ለቀረው ዓለም በበጎ ለማንጸባረቅ ተመራጭ በሆነው የመስከረም ወር የተከናወኑ ሃይማኖታዊና ሀገራዊ ሁነቶች በስኬት አስተናግዳለች። የለሚ ኩራ ክፍለ ከተማ በመስከረም ወር የተከበሩ የመስቀል ደመራና የኢሬቻ በዓላት በስኬት እንዲጠናቀቅ ጉልህ ሚና ለነበራቸው አካላት የምስጋናና የእውቅና መርሃ ግብር አካሂዷል።
ሲያደርጉ የቆዩ ናቸውና አመስግኑልን፣ ሞራል ስጡልን።
የክፍለ ከተማው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ፍቅሬ ግዛው ህዝባዊ በዓላቱ ያለምንም ስጋት እሴቶቻቸውን ጠብቀው በሰላም እንዲጠናቀቁ የላቀ ሚና ለነበራቸው የክፍለ ከተማው ነዋሪዎችና ተቋማት ምስጋና አቅርበዋል።
ትናንትና በመድረክ ተገናኝተን ብዙ ተወያይተን ችግሮችን አንስተን ችግሮችን አውርደን እንዴት እንደምንፈታ ተመካክረን በተመካከርነው መሰረት ወደ ተግባር ገብተን ውጤት አስመዝግበናል። የዚህ ውጤቱ ባለቤቱ ዋናው ህዝብ ነው፣ ዋናው ህብረተሰብ ነው። እናንተ ደግሞ የህብረተሰቡን አስተባብራችሁ ህብረተሰቡን አቀናጅታችሁ በዓሎቻችን ድንቅ በሆነ መልኩ ሰላማዊ በሆነ መልኩ እንዲከበርና ኢትዮጵያ ከፍ ብላ እንድትታይ ስላረጋችሁ የማመስገን ፕሮግራም ነው። ልናመሰግናችሁ እንወዳለን።
በመስቀል ደመራና በኢሬቻ በዓላት የታዩ የቅንጅት ስራዎች በተደራጀ የህብረተሰብና የአገልግሎት ሰጪ ጥምረትን ለሚሹ ጥያቄዎችና የልማት ስራዎችም ስንቅ ሊሆኑ ይገባል ሲሉ ኃላፊው ጥሪ አቅርበዋል።
በርካታ የአገልግሎት አሰጣጥ ችግሮች አሉ። በርካታ እንፈታቸው የሚገቡ እናንተ የምታነሷቸው ጥያቄዎች አሉ። እነዚህ ጥያቄዎች ለመፍታት የክፍለ ከተማ አመራር፣ የአዲስ አበባ አመራር በተቀናጀና በተናበበ መልኩ ችግሮችን እንፈታ ተዘጋጅተንና ትናንት ታረጉት የነበረው ትግል፣ ትናንት ታረጉት የነበረው እገዛ፣ ትናንት ታረጉት የነበረ ምክር፣ ትናንት ያረጉት የነበረ ስናጠፋ ማረም እንድታርሙ እንድትመክሩ አሁንም ጥሪዬን አከብራለሁ።
እውቅና የተሰጣቸው ወጣቶች፣ የጸጥታ መዋቅር አባላትና አመራሮች ከቅድመ ዝግጅት ጀምሮ በተሰራ የቅንጅት ስራ በዓላቱ ፍጹም ሰላማዊ ሆነው እንዲጠናቀቁ አግዟል ብለዋል።
በዓሎች በሰላም እንዲጠናቀቁ የተደረገው አንደኛ በእቅድ በመመራታችን ነው። ሁለተኛ ከወጣቶች ጋራ፣ ከበጎ ፈቃደኞች ጋራ፣ ከሰላም ሰራዊት ጋራ፣ ከአባ ገዳዎች፣ ከሃይማኖት አባቶች፣ ከሁሉም በክፍለ ከተማችን የሚገኙ ከሁሉም እስከ ቀጠና ድረስ በመውረድ ህዝቡን በማወያየት በዓሉ በሰላም ተጀምሮ እስኪጠናቀቅ ድረስ ሁሉም የበኩሉን አስተዋጽኦ እንዲያደርግ ከፍተኛ ስራዎች ስለተሰራ ይሄ በዓል ያው እንደምታዩት በሰላም ተጀምሮ በሰላም የተጠናቀቀበት ሁኔታ ነው ያለው።
እነዚህ የመስቀልና የኢሬቻ በዓላት በፍጹም ሰላማዊ በሆነ መንገድ እንዲጠናቀቁ ውይይቶችን ስናደርግ ነበረ፣ ግንዛቤ ስንፈጥር ነበረ። ከክፍለ ከተማ እስከ ብሎክ ድረስ በህዋስ በተለያየ ነገር ግንዛቤ ስንፈጥር ነበረ። በግንዛቤው መሰረት፣ በተፈጠረው ግንዛቤ መሰረት ሰው ተረድቶ ፍጹም ሰላማዊ ምንም አይነት ኮሽታ ሳይፈጠር በዓሉ በሰላም በመጠናቀቁ ደስ ብሎናል።
በተለይ ታች ከምናስተዳድረው ነዋሪ ጋር፣ በወረዳ ከሚኖረው ህዝብ ጋር፣ ከተለያዩ ህብረተሰብ ክፍል ጋር የተለያዩ መድረክ በመፍጠር የህዝብ ውይይት በማድረግ በዓሉ ፍጹም ሰላማዊ እንዲሆንና ህዝቡም ከመንግስት ጎን ሆኖ ከኛ ጎን ሆኖ ድርሻውን እንዲወጣ በተለያዩ መድረኮች ላይ መግባባት ላይ በመድረስ ህዝብ በዓሉ የተሻለና ሰላም እንዲሆን ብዙ ስራ ሰርተን ነው እዚህ የደረስነው ማለት ነው።
የሰላምና የጸጥታ ስራ የአንድ ወቅት ስራ አይደለም የሚሉት እውቅና የተሰጣቸው አካላት በታላቅ ሁነቶች የታየው የህብረተሰቡና የተቋማት ቅንጅት በቀጣይም አጠናክረው እንደሚቀጥሉ ተናግረዋል።
በዚህ በበዓላቶቹ ላይ ያየናቸው መቀናጀት፣ መናበብ፣ የተሻለ ስራ የተሰራው ተግባር በሌሎቹም ስራ ደግሞ እንዲቀጥል ከህዝቡ ጋር ሆነን በቀጣይም የምንሰራ መሆኑን በዚሁ ልገልጽ እፈልጋለሁ ማለት ነው።
ልንመሰገን ሰርተፍኬት ሊሰጠን የሆነ እውቅና እንዲሰጠን ብቻ ሳይሆን ሰላም ስለሚያስፈልገን፣ ሰላም የህይወታችን የኑሯችን መሰረት ስለሆነ ሁልጊዜም ቀጥለን ሰላምን እንሰራለን።
በዚህ በሁለቱ በዓላት ያሳየነውን መናበብ ይበልጥ አጠናክረን ሰላማዊ የሆነ ብሎክ፣ ሰላማዊ የሆነ ወረዳ፣ ሰላማዊ የሆነ ክፍለ ከተማና እንዲሁም ከተማ እንዲኖረን ጠንክረን ተግተን እንድንሰራ ለቀጣይ ስራችን ትልቅ ስንቅ የሚሆን ነው።